كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها. قد أفلح من زكاها وقد خاب من دساها. كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، الله سبحانه وتعالى ፍቃድ ከሆነ ለዛሬ የምንመለከተው ሱራ ሱረቱ ሸምስ ይባላል። አላህ Subhanahu Wa Ta'ala በዚህ ምዕራፍ በጣም ትኩረትን ማስተንተንን በሚሹ በሰባት ነገሮች አላህ Subhanahu Wa Ta'ala ምሏል። አላህ በዚህ ሱራ በመጀመሪያ ደረጃ በፀሐይ ማለ፣ በመቀጠል በጨረቃ ማለ፣ በመቀጠል በቀን ማለ፣ ከዛ በመቀጠል አላህ Subhanahu Wa Ta'ala በሌሊት ማለ፣ እንዲሁም አላህ Subhanahu Wa Ta'ala በሰማይ ማለ፣ በምድር ማለ፣ እንዲሁም በሰው ልጅ ነፍስ አላህ Subhanahu Wa Ta'ala ማለ። በእነዚህ በሰባት ነገሮች አላህ Subhanahu Wa Ta'ala ማለ። አላህ በፈለገው ይምላል። እኛ ግን መማል የምንችለው በአላህና በአላህ ብቻ። አህባብ الكرام፣ አላህ Subhanahu Wa Ta'ala የሚምልባቸው የሆኑ ጉዳዮች ትኩረትንና ማስተንተንን የሚሹ ናቸው። እነዚህ ደግሞ የተማሉባቸው ጉዳዮችን ስናስተነትናቸው አብዛኛዎቹ ማለት ነው ለተቃራኒነት የቀረቡ ናቸው። ለምሳሌ ብናይ አላህ Subhanahu Wa Ta'ala በፀሐይ ማለ፣ ቀጥሎ ደግሞ በምን ማለ? በጨረቃ ማለ። ፀሐይ ማለት ነው ብርሃንን ጥቅምን የምትሰጠው በምኑ ክፍለ ጊዜ ነው? በቀኑ ክፍለ ጊዜ ነው። ጨረቃ ደግሞ ማለት ነው ጥቅምን አገልግሎትን የምትሰጠው በምኑ ክፍለ ጊዜ ነው? በቀኑ ነው ወይስ በሌሊቱ? በሌሊቱ ክፍለ ጊዜ ነው። ከዛ ደግሞ ለጥቆ አላህ Subhanahu Wa Ta'ala በቀን ማለ፣ በሌሊት ማለ። ቀንና ሌሊት ማለት ነው ተቃራኒ የሆኑ የሚፈራረቁ የሆኑ እንደሆኑ ከማንም የተሰወረ አይደለም ማለት ነው። አንዳቸውን አንዳቸው ለመቅደም የሚያደርጉት ሩጫ አለ። ሌላኛው ሰማይና ምድርን ደግሞ ስንመለከት አሰማ ፊል ዑሉው፣ ሰማይ ምንድን ነው? ከላይ ነው አይደለ? ምድር ደግሞ ተሕት አይደል እንዴ? ከስር ነው። እኚህም ተቃራኒ የሆኑ ነገሮች ነው። አገልግሎታቸው ደግሞ ሁለቱም የትየለሌ ነው። በጣም ለየት ያለ ምኖች አላቸው፣ አገልግሎቶች አላቸው። የሰው ልጅ ነፍስ አላህ የማለበት ደግሞ በጣም ትኩረትን የሚሻ። እስቲ ወደ ዝርዝሩ እንሂድ። አሕባብ አልክራም ሲጀምር አላህ ስብሓንሁ ወተዓላ ወሸምሲ በምን እምላለሁ አለ አላህ? በፀሐይ እምላለሁ አለ። ወዱሓሃ በምኗ በብርሃኗ እምላለሁ አለ። ይህ ብርሃኗን እስቲ ተመልከት፣ አገልግሎቷ ምን እንደሆነ። እጽዋት፣ የሰው ልጅ በአጠቃላይ ምድር ምን ይፈልጋል? ፀሐይን ይፈልጋል። የሰው ልጅ የሚበላው ሳይሆን የሰው ልጅ በራሱ ምን ይፈልጋል? ፀሐይን ይፈልጋል። የሰው ልጅ ከልጅነቱ ጀምሮ የሚፈልገው ምን አለ? የፀሐይ ብርሃን አለ። ይህንን ካላገኘ ቫይታሚን ምን ይባላል? C ወይስ ምን D?
D ነው።
ቫይታሚን D አይደለ? የጠዋቱ ምንድነው እሱ ፀሐይ ነው። ከሰዓት ላይ ብታሞቀ ይሆናል። ከሰዓት ላይ ልጁን አንስተ ብታሞቀ ይሆናል እንዴ? ይለያያል። የፀሐይ ሁኔታ ራሱ። አሕባብ الكرام ሰው በራሱ የሚበላው የሚጠጣው ላይ አይደለም። በራሱ የሰው ልጅ ምን ያስፈልገዋል? የፀሐይ ብርሃን ያስፈልገዋል። የሚጠቃቀምበት ነገርማ ላ ተስአልኒ አን ዛሊክ። ፀሐይ ባትኖር ኖሮ አሕባብ الكرام ምድር ላይ የሚወጣው ወጪ ለሱ ብሎ የሚፈሰው ነገር የሰው ልጅ የሚችለው አይደለም። እስቲ በሌሊቱ ክፍለ ጊዜ እንኳን የሰው ልጅ ሙቀትን ብርሃንን ለማግኘት ብሎ በዓለም ላይ የሚፈሰውን ነገር እስቲ እናስበው። በሂሳብ ደረጃ ብታሰላው የሚበራው ማብራት፣ የተለያዩ ቦታ ደግሞ ሙቀትን፣ በተለያየ ሁኔታ የሚወጣውን ወጪ ስታስበው አላህ Subhanahu Wa Ta'ala ምንም ተጨማሪ ሂሳብ ክፍያ ሳይጠይቅ ምድርን በአንድ ፀሐይ ለእያንዳንዱ ሀገር አንዳንድ አይደለም የሰጠው፣ በአንድ ፀሐይ አላህ Subhanahu Wa Ta'ala ይህችን ምድር እንድትጠቀም አደረገ። ቢሰላ በሂሳብ ደረጃ ላይ ማንም የሚችለው አይደለም። አሕባብ الكرام ፀሐይ ይሄ አይነት ጥቅም የምትሰጠው ከምድር 50 ሚሊዮን ኪሎ ሜትር ርቃ ነው ይላሉ። ሌሎች ምን ይላሉ? ወደ ስንት አራተኛው ሰማይ ላይ ሆና ነው ይሄንን አገልግሎት የምትሰጠው ይላል። አሁን ስናየው ምድር ግዙፍ ይመስለናል አይደል? ፀሐይ ማለት ነው ብትወድቅ ምድርን ትውጣታለች። የፀሐይ ምንነት ሰፊ ነው። ከምንኖርበት ምን ምድር ማለት ነው። አሕባብ الكرام አላህ Subhanahu Wa Ta'ala ደግሞ ሲሰጠን ለሁሉም እንደሚጠቅም አድርጎ ነው ያስቀመጠው። ቅድም እንዳልኳችሁ ለሰው ልጅ ይሄ እግራችንን ብራኬት የሚያደርግ አለ አይደለ? ምን ፀሐይን ባለማግኘቱ የተነሳ የሚፈጠር ነገር አለ። የፀሐይ ብርሃን ያስፈልገዋል የሰው ልጅ። ግን የሚያስፈልግበት ወቅት ራሱ አለ። ምናልባት ከሰዓት ላይ እናት ብታሞቀው በሽታ ሊሆንበት ይችላል። ተግባባን? መጠንም አለው። መጠኑን ካለፈ ቅጣት የሚሆንበት ጊዜ አለ። የሰው ልጅ ምን ድንበር ሲያልፍ አላህ በዛ ሊቀጣው ይችላል። አሁን ላይ ምን እየተባለ ነው ያለው? የተረባረበ ነው ዓለም። እንደውም እሱም በተመለከተ ብቻ ለጅና ተቋቁሟል። ትልቅ ተቋም።
ምክንያቱም ምን እየሆነ ነው አሉ? ኦዞን ምን እያለ ነው? ሳስቷል። በሚለቀቀው ጭስና በተለያዩ ኬሚካሎች አማካይነት ኦዞን የሚባለው ነገር እየሳሳ ነው አሉ። ኦዞን ማለት ምን ማለት ነው? ፀሐይ ብርሃኗን ምን የሚልበት የሚሸፍንበት ያለ ነው። ሙሉ ለሙሉ ከተለቀቀ የሰው ልጅን ምን ይለዋል? ይጎዳዋል፣ ሊያጠፋው ይችላል ይላሉ። አላየሃል አህባብ الكرام አላህ እንደሚመቻች አድርጎታል። ሰው ልጅ ኬሚካል ስለለቀቀ ምን ስላለ አይደለም። አላህ Subhanahu Wa Ta'ala በወንጀላችን ምክንያት ሊያጠፋን ከፈለገ خلاص انتهى ማንም ቢረባረብ የሚችለው አይደለም። والشمس በምን እምላለሁ አለ አላህ? በፀሐይ፣ ወዱሃሃ በብርሃኗም። በፀሐይ ምሎ በብርሃኗ ለምን ማለ? ፀሐይ የምትባሏ ነገር አለች። ከሷ የሚወጣው ደግሞ ልዩ ትኩረትን የሚስብ ነው። ምናልባት እንዲህ ስትል ጨረሩ አንዳንድ ጊዜ የሆነ የተለያየ color የሚሰጥ ሁኔታም አለ። አግራሞትን ይፈጥራል። ብርሃኑ ለእጽዋት ያስፈልጋል እንዲበስሉ። ብቻ የፀሐይ ጥቅም እንዲህ ተብሎ የሚገለጽ አይደለም። በዚህ ደቂቃ ውስጥ እንዲህ ተብሎ ሊቀመጥ የሚችል አይደለም። በጣም ሰፊና ሰፊ ነው። የምድርና ይሄ በአጠቃላይ ሂደቷን ጂኦሎጂ የሚባል ትምህርት አለ መሰለኝ። በሰፊው በዚህ ላይ ምን የሚል የሚቃኝ የሆነ ማለት ብዙ ይላሉ ስለ ፀሐይ። ወልቀመሪ በምን እላለሁ አላህ Subhanahu Wa Ta'ala በምን እምላለሁ አለ? በጨረቃ ደግሞ እምላለሁ አለ አላህ Subhanahu Wa Ta'ala። ኢዛ ተላሃ ምንን የተከተለ ጊዜ አለ አላህ Subhanahu Wa Ta'ala። ኢዛ ተላሃ የተከተለ ጊዜና ለጥቆ የመጣ ጊዜና ማንን? ሁለት ተፍሲር ይኖሯል። ኢዛ ተላሃ ተከትሏት የመጣ ጊዜና በምን? በማብራቱ ደረጃ ላይ የማብራት አገልግሎት በመስጠት ደረጃ ላይ ማንን ለጥቆ የመጣ ጊዜና? ፀሐይን። ፀሐይ የምትሰጠው በምኑ ወቅት ነው ብለናል? በቀኑ ክፍለ ጊዜ ነው። እሷ ደግሞ ለጥቃ ትመጣለች። በምኑ ክፍለ ጊዜ? በማታው። ኢዛ ተላሃ ተላ ማለት ተከትሎ የመጣ ጊዜ ነው። ሌላኛው በመተካካታቸው በሂደታቸው ደረጃ ነው። ሁለተኛው ተፍሲር። አንደኛው በምን ደረጃ ብያቸዋለሁ? በማብራት ደረጃ ላይ የተከተለቻት ጊዜ ሲል ፀሐይ የምንድነች? የቀን አልን አይደለ? ይሄ በማብራቱ ደረጃ ላይ ነው የተከተለቻት ጊዜ። በጉዞ ደግሞ ስንል ግልጽ ነው አለ። በጉዞ የፀሐይ ጉዞ ወዴት ያመራል? ወደ ሌሊቱ ክፍለ ጊዜ ተሰናብቶ ቀንን ሲሄድ ማን ደግሞ ይመጣል? በሌሊቱ ክፍለ ጊዜ ጨረቃ በጉዞዋ ማለት ነው ተክታት ትመጣለች። ኢዛ ተላሃ የጨረቃ ብርሃንም ከፍተኛ ነው። ምናልባት ግን ጥንቃቄ ካልተደረገ ይላል የጨረቃ ብርሃን ቀዝቃዛ ነው ይላል። የፀሐይ ምንድን ነው? ሙቀትን ያዘለ ነው አይደል? የጨረቃ ግን ብርሃን ቅዝቃዜ ያለው ይላል። ምናልባት በጨረቃ ቅዝቃዜ የተጠቃ ሰው ከፍተኛ ሕክምና ይሻል ይላል። ከባድ ነው ይላል። በምን? በጨረቃ ብርሃን ቅዝቃዜ። ፀሐይ ምንድን ነው? ሙቀት ነበራል። ጨረቃዋ ደግሞ ቅዝቃዜ ነው። ምን ከመስጠቷ ጋር? ብርሃን ከመስጠቷ ጋር ይላል። ተመልከት፣ አላህ Subhanahu Wa Ta'ala በቀኑ ክፍለ ጊዜ የሚያስፈልገው መብራት የትኛው እንደሆነ አስቀምጧል። አሁን አንተ እቤት ውስጥ እንኳን ባለች አቅም ይሄ አምፖል ለዚህ ይሆናል፣ ይሄ አምፖል ለዚህ ይሆናል ትላለህ አይደለ? ለሳሎኑ ይሄ ቢሆን ይሻላል ለቀን። አላህ ደግሞ ለቀኑ ክፍለ ጊዜ የሚያስፈልገውን ገጠመ፣ ለሌሊቱ ክፍለ ጊዜ ደግሞ የሚያስፈልገውን ገጠመ። ለምን ይመስላል?
በሌሊቱ ክፍለ ጊዜ የቀንን ማለት ነው መብራት የሆነችዋን ፀሐይን ቢገጥም አይመችም። ለምን አይመችም? አላህ Subhanahu Wa Ta'ala ሌሊትን ምን የምናደርግበት አድርጓል? እረፍት የምናደርግበት አይደለም። ፀሐይ ተገጥሞ አይደለም። በጨረቃ ብርሃን እንኳን አንዳንድ ጊዜ ሙቀት ሲኖር የሚወብቅ ማለት ነው። ሙቀት ሲኖር እንዴት ነው እንቅልፍ የምናጠው? ማንወረውረው ነገር የለም አይደል? አላህ የሚያስፈልገው በሌሊቱ ክፍለ ጊዜ መብራት የትኛው ነው አለ? የትኛው ነው? የጨረቃ ብርሃን ትሰጣለች፣ ግን ሙቀት የላትም ቅዝቃዜ እንጂ። እቺ መብራት ነች ብሎ አላህ አስተካክሎልናል። ሱብሃነክ ሱብሃነክ ያ አላህ ማ አዕዘምናክ። አላህ ከሚሰራው አንጻር እኛ አላህን አላተለቅ ነው፣ የሚገባውን ቀድር አልሰጠው ነው። ወማ ቀደሩላህ ሐቀ ቀድሪህ። እስቲ ተመልከት ልዩነታቸው ራሱ ተመልከተ። ለምን ጨረቃን በሌሊት አደረገው? ፀሐይን እንዴት በቀን አደረገው የሚለውን ነገር ስታስበው ተመልከት። በቀኑ ክፍለ ጊዜ ደግሞ ምን ይሰራበታል? ያ ምኑ ቢገጠም ኖሮ ጨረቃው ቢገጠም ጉዳት በሰው ልጅ ላይ ያደርሳል። ለምን? ስራ ስለሚሰራ። ይቺ ጨረቃ ብርሃን ምን አላት? ቅዝቃዜም ጭምር አላት አይደል? እንዴት አድርጎ ይንቀሳቀሳሉ? ሙቀት ደግሞ ያስፈልጋቸዋል። በቀኑ ክፍለ ጊዜ ሲሰሩ ልብስ አጥቦ የሚያሰጣ አለ፣ እዚህ ጋር እህል አጥቦ የሚያሰጣ አለ፣ ስንት ስራ የሚሰራ አለ። በሌሊቱ ክፍለ ጊዜ ሰው ስለሚንቀሳቀስ የሚያስፈልገው ሙቀት ያለው ምንድነው? መብራት ነው። ያ አላህ፣ አላህ የማለበትን ነገር በደንብ እናስተውል። እንዲሁ ዝም ብሎ በተራ ነገር ላይ አይደለም አላህ የማለው። ቁርአንን ማስተንተን አለብን። ሊየደበሩ አያቲሂ ወሊየዘከረ ኡሉል አልባብ። ከዛ አላህ Subhanahu Wa Ta'ala ምን ይላል? ወነሃሪ ኢዛ ጀላሃ ወነሃር በቀን እምላለሁ ይላል አላህ Subhanahu Wa Ta'ala። ኢዛ ጀላሃ ምን ባላት ጊዜና በገለጣት ጊዜና በገለጣት ጊዜ ደሚሩን ከመለስ ነው ወደዛው ወደ ፀሐይ ወይም ወደ ጨረቃ ራሱን የቻለ ትርጉም ሊያመጣ ይችላል። ወነሃሪ በቀን እምላለሁ ኢዛ ጀላሃ በገለጣት ጊዜና ማንን ወደ ጨረቃ ካመጣ ነው ማንን ያስወግዳታል? ቀን ማንን ሌሊትን ያስወግዳታል። ደሚሯን ወደ ጨረቃ ነው የምናደርገው ማለት ነው። ምንን ያስወግዳታል? ጨረቃዋን ያስወግድና ድል ያደርጋል ቀን። ጨረቃ ትኖራለች እንዴ በቀን? ወነሃሪ ኢዛ ጀላሃ ካለ ግን ምን ይላሉ? ወነሃሪ እዚች ጋር ያስቀምጧታል። ወነሃሪ በቀን እምላለሁኝ ኢዛ ጀላሃ በገለጣት ጊዜና ሲል ምድርን በቀን ምክንያት ምን ትላለች? ምድር ትገለጣለች። ፍንትው በምን በቀን ማሏል ቀን ኢዛ ጀለ الارض ወበየነሃ ወወضعها ግልጽ ባደረጋት ጊዜና ማለት ነው። لأن النهار تتبين به الأشياء በቀን ምክንያት ነገራቶች ምን ይላሉ? ፍንትው ብሎ ይታያሉ ማለት ነው በቀን ምክንያት። ስለዚህ ኢዛ ጀላሃ የሚለው ምድርን ነው ግልጽ ባደረጋት ጊዜና ፍንትው ብላ ትታያለች። በምን ምክንያት? በቀን ምክንያት። ወደ ምን ደሚሩን ሳንመልሰው ወደ ጨረቃም ወደ ፀሐይም ሳንመልሰው። ወለይሊ አሁንም ወደ ምድር ነው የምናደርገው። ወለይሊ በምን እምላለሁ አለ አላህ? በሌሊት እምላለሁ ይላል አላህ። ኢዛ የግሻሃ ምድርን ምን ያላት ጊዜና የሸፈናት ጊዜና ቀን መጥቶ ምን አላት? ግልጥ አደረጋት። ምኑን? ያንን ልብሷን ምን አለ? ግልጥ አደረጋት። ልክ ጥቁሩን ማለት ነው ድል አድርጎ ግልጥ ያደርጋል። ወለይሊ ሌሊት በሌሊት ምን አለው? ኢዛ የግሻሃ ምድርን የሸፈናት ጊዜና መጥቶ ደግሞ ልብስ ጥቁር የሆነው ልብስ ይላል ማለት ነው። የሸፈናት ጊዜ አለ አላህ Subhanahu Wa Ta'ala። በአንድ ጊዜ እቺ ምድር ማብራና ማጥፊያው ማን ጋር ነው ያለው? አላህ ጋር። ውሳኔ ብቻ እንዲህ ጠቅ ጠቅ እያረክ አንተ ስንት ቦታ ነው የምታጠፋው? ይሄንን አሁን እስቲ እዚህ ውስጥ ያለውን ብርሃን አጥፎ ስንት ሰው ነው የሚረባረበት? እዛ ነካ፣ እዛ ነካ፣ እዛ ነካ። አላህስ እንዴት ነው? ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አለቀ በቃ። በአንዴ ውይ መሸ እንዴ ይላል፣ ነጋ እንዴ ማለት ብቻ ነው፣ ሌላ ነገር የለም። ሊያዘው ላዘግየው ምንም የለም። አሕባቢ ተመልከት፣ በዚህ በቀን ውስጥ የምታርፍበትን አላህ አደረገ። ተሰማርተ የምትሯሯጥበትን አደረገ። ሁሌ ጨለማ ቢሆን ማን ነው እስቲ ቀንን የሚያመጣልን? ሁሌ ሌሊት ቢሆን ቀንን የሚያመጣልን ማን ነው? ሁሌ ቀን ቢሆን የምናርፍበትን ሌሊት ማን ነበር የሚያመጣው? እንቅልፍ እስቲ ያስባችሁታል? ዱንያ ላይ የምናርፍበት እንቅልፍ የምንተኛበት ጊዜ ባይኖረን ኖሮ እንዴት ዱንያ እንደሚያስጠላ ሞክራችሁ ታውቃላችሁ? እስቲ አንድ ቀን ሳተኙ ብቻ ሞክሩት፣ እንዴት ዱንያ እንደሚያስጠላ። ምን አልክ? ያ አኺ ተወኝ እስቲ። ትልቅ ስለ ቢዝነስ እንኳን ቢያወራልህ ምንድነው የምትለው? ተወኝ እስቲ ልሂድ ስሩ ብለህ ወደ ቤት ነው የምትሄደው። ማረፍ ብቻ ጎንን ለማሳረፍ ታቅለ ብር እንኳን ቢመጣ ያቅለሸልሻል። ምን አላልክም? እረፍትን አልወሰድክማ። ወላሂ አንድ ቀን ሁለት ቀን እስቲ ሞክረው በቃ። ሁለትማ ከሆነ እንቅልፍ መማጣት ራሳቸውን የሳቱ ሰዎች አሉ። አሕባብ الكرام ኒዕማው የአላህ Subhanahu Wa Ta'ala ልዩ ነው። ከዛ አላህ Subhanahu Wa Ta'ala በእነዚህ ነገሮች ከማለ በኋላ አሁንም ቀጠለ መሐላው ወሰማኢ ወማ በናሃ በሰማይ እምላለው። ወማ በናሃ ማ ሁለት ትርጉም አላት። ማ አልመስደሪያ፣ አልማ አልመውሱላ፣ ሁለቱንም ትርጉም አስቀምጣለሁ። ልብ በሉ። ከዚህ በፊትም ነገር ያለውኝ አሁንም እጠይቃለሁ ኢንሻአላህ። እስቲ መስደሪያ ከሆነች ማ አልመስደሪያ ከሆነች ምንድነው ትርጉሙ? ማ መውሱላ ከሆነች ትርጉሙ ምንድነው የሚሆነው? መዩጂብ ወሰማኢ ወማ በናሃ በሁለቱም የሚተረጎም እዚህ ጋር ማማ ስላሉ ማዎችን መጀመሪያ ማወቅ አለብን። ማ ሁለት ትርጉም አላት። ፊደል ነች አይደል? ማ ሐርፍ ነች፣ ግን ሁለት ትርጉም አላት አይደል? መስደሪያና መውሱላ ሁለቱም ላይ ትርጉሙ ይለያያል በአረብኛ ቋንቋ እንዳገባቧ። መዩጂብ فليتنافس المتنافس برفع اليد መስደር ሲሆን እስቲ ፈስረው እኮ እስቲ ፈስረው። ወሰማኢ እሺ እስቲ አልተብራራልኝ። መስደሪያ ስናረግ እሺ እዚህ ጋር መውሱላ ሲሆን እስቲ ወመን በናሃ ማ ቢማዕና መን ብላ ስትመጣ ምን ይባላል? መውሱላ ይባላል። አለዚ በናሃ አው ቢማዕና መን ትሆናለች ማለት ነው። ስንፈስረው እንዴት ይሆናል ማለት ነው? ወሰማኢ በምን እምላለሁ? ቀጥሎ በሰማይ እምላለሁ። ወማ በናሃ ምን ባላት? በገነባት። መን ለአላህ እንሰጣለን። በገነባት አላህ። አላህ የማለው በዚህ ጊዜ በማን የማለው? በነፍሱ። በዚህ ጊዜ በማን የማለው አላህ? በነፍሱ። ወሰማኢ በሰማይ እምላለሁ፣ ወማ በናሃ በገነባት። መን በናሃ ማለት ማ ማለት መን በናሃ በገነባት እምላለሁ። ማን የገነባት? አላህ። እሺ መስደርያ ሲሆንስ? መስደርያ ሲሆንስ ወቢናአሃ ማለት ሌላ ነገር የለውም። እዛው እንትኑን ይቀይረውና ወሰማኢ በሰማይ እምላለሁ፣ ወማ በናሃ ምን ባለው ባገነባቧ ባገነባብ ሁኔታዋ ማለት ነው እምላለሁ። የማገነባብ ሁኔታዋ አለ አይደለ? እንዴት እንደተገነባች አግራሞት የሚፈጥር ነው። አህባብ الكرام ምሰሶ የቱ ጋር ነው ያለው ታውቀዋለህ? የሰማይ መሃል የቱ ጋር ነው ያለው ታውቀዋለህ? ሁላችንም የቆምንበት ቦታ መሃሉ እኛ ጋር ይመስለናል። እዚህ ግራር አካባቢ ያሉ ሰዎች መሃል ላይ ያለው የነሱ ሰፈር በቃ የኛ ሰፈር ነው መሃሉ ነው የሚመስለው። ሁሉም ቦታ ብትሄድ ማለት የቱ ጋር ነው? ሱብሃንአላህ በአላህ ተአምር ነው የቆመችው ሰማይ ባገነባቧ አለ አላህ Subhanahu Wa Ta'ala። እንዲህ የሚገነባ አይተህ ታውቃለህ? እንዲህ የተንጣለለ በሰማይ ላይ ማለት ነው፣ ልክ እንደ ጣሪያ የሆነው ሰው እኮ እቺን እንኳን ለማቆም ከላይ ያለችዋን ስንት ምሰሶ እንደቆመ ቁጠሮ እስቲ፣ ዝም ብለህ እዚህ ቤት ውስጥ ቁጠሮ እስቲ። የሰማይ ግን ምሰሶን አይታችሁ ታውቃላችሁ የት እንዳለ? ያየው እስቲ ካለ ድንገት እኮ አይታወቅም። አህባቢ አሕበቲ ተመልከት፣ ይሄንን የሚያክል ለምን ለምድር ክዳን የሆነው ጣሪያ ምሰሶው ማንም አያውቅም፣ ማንም አያውቅም። ባገነባቧ የሚለው እሱን ነው። መስደርያ ስናደርገው ማለት አላህ በሁለቱም ቢሆን ሁለቱንም እንወስድና እንሄዳለን። በሰማይ ምላለው በገነባት አላህ መውሱላ ሲሆን ማ ወሰማኢ በሰማይ ምላለው ባገነባቧ ምኑን ትቀይሯለች ማለት ነው። ማ ወደ መስደር ትቀይሯለች። ምኑን ማመታ መስደር ወደ መስደር ወደ ግንድ የቃሉ ግንድነት ትቀይሯለች። ገነባ የሚለው አገነባብ ከሚለው ነው የሚመጣው መነሻው መስደር ማለት ያ ነው። ወቢናአሃ ማለት መስደርያ ሲሆን ከዛ ምን አለ አላህ Subhanahu Wa Ta'ala ወልአርዲ በምድር እምላለሁ አለ አላህ Subhanahu Wa Ta'ala ወማ ጠሃሃ በዘረጋት መን አሁን ምን እናደርጋታለን? መውሱላ ወይም ደግሞ መስደርያ። መውሱላ ካደረግነው በምድር እምላለሁ ምን ባላት? በዘረጋት። በማን አለ አላህ? በነፍሱ በራሱ በዘረጋት ባስተካከላት አምላክ እምላለሁ በራሱ ማለ አላህ። ወደ መስደር ስንቀይረው ደግሞ በምድር እምላለሁኝ በምና ባዘረጋጓ በመስተካከሏ እንዴት እንደተስተካከለች እስቲ ተመልከት። ከዛ እንዴት እንደምትመች አትርገጠኝ የሚለው አለ። ስንት አገልግሎት ትሰጣለች። የሚቆፍራት ይቆፍራታል። ተዋት ቆፍረኝ፣ ቆሻሻ የሚጥልብ አትጣልብኝ። ለሁሉም ተመችታ እንደፈለክ ታረጋታለህ። ምድርን አላህ አመቻቸ፣ ዘረጋት። ከሷ ብዙ አገልግሎትን እናገኛለን። ቆፍረን እንተክልበታለን፣ እንዘራበታለን። ከዛ ብዙ አገልግሎትን እናገኝበታለን። ወልአርዲ ወማ ጠሃሃ ወነፍሲን ወማ ሰዋሃ በነፍስ እምላለሁ አለ አላህ። በሰው ልጅ ነፍስ እምላለሁ። ወማ ሰዋሃ ምን ባላት? ባስተካከላት፣ ባስተካከላት ሁሉንም በሚገባ ሁኔታ አስተካከለ። ወንድም በወንድነቱ ሴትም በሴትነቱ ባስተካከላት በሱ እምላለሁ እያለ ነው አላህ Subhanahu Wa Ta'ala።
የአፈጣጠር ሁኔታችንን እንዴት እንዳስተካከለው እስቲ ተመልከት። ወንድ ልጅ ላይ የሚታይ ነገር ሴቶች ጋር አለ፣ ሴቶች ጋር የሚገኝ ነገር እኛ ጋር አለ። ሴት ልጅ እስቲ ጺም ኖሯት ምናምን ነገር ተመልከት ያላት ሁኔታ። ሁሉም ይለያያል። ወማ ሰዋሃ እንዴት ያስተካከለው ተመልከት። የሰው ልጅ አፈጣጠር ሁኔታ አፍንጫውን በሚገባ ቦታ ላይ ቢያስፈልግህ እንኳን አላስፈላጊ ነገሮችን በቀላሉ እንድታስወግድ አድርጎ ምናልባት ሌላ ቦታ እዚህ ቢሆን እንዴት ነበር የምትለው? ግልጽ ነው። ማን ነው የሚያወጣልህ ንፍጥን? አሁን እኮ እያየ ነው የምታወጣ። ከኋላ ያለ ሰው ይስቅብሃል። በቃ አንተ ምንም አታየውማ ንፍጡ ሲወጣ ራሱ። ያ አኺ እንዴት እንዳደረገው እስቲ ተመልከት። አይን እንደፈለክ እስቲ ተደፍተተኛ። ሰው ልጅ በአንድ በኩል እንደተኛ ነው እንደሚገኝ አይደለም አይደል? የሚገለባበጥ ይበዛል አልበሰው። ግን እስቲ ተገለባበጥ፣ አይኔ ፈርጣል ብሎ የሚሰጋ አለ። አሁን እንዲህ ማታ እንዴት ነው የምተኛው? አይኔ አሁን ከተገለበጥኩኝ ይፈርጣል ምናምን ብሎ የሚያስብ አለ። ሀታ ስተኛ እኮ በጆሮዬ እኮ የሆነ ነገር ገብቶ እንዴት አሁን ምሳሌ የሆነች ነፍሳት ብገባብኝና ጆሮዬን ብታደነቁሮ ብሎ ማታ ላይ ሊተኛ ሲል የሚያስብ ሰው አለ አለ ወይ? ግን ነፍሳት በጆሮ ቢገባ ይጎዳል አይጎዳም? ጆሮን ሊያደነቁርልህ ይችላል ከገባ። ግን አላህ እንዳታስብ ኩክ ነው የሚባል አለው። ነፍሳት እዚህ ጋር ቢደርሱ አይገቡም፣ ይመራቸዋል። በሽታው ብቻ ይሄዳል። ይሄን ያደ ኩክ ጥቅም አለው። ይሄ ኩክ እያልክ እየተበሳጨ እንዳለን እንትን እንዳትለው እንዳታስወግደው። ራሱን የቻለ ምን አለው? ጥቅም አለው። አላህ Subhanahu Wa Ta'ala እንዴት እንዳስተካከለው ተመልከት። ያ አኺ አላህ እኮ ለኛ የዋለልን ኒዕማ ወላሂ ብንቆጥረው ምንዘረዝረው አይደለም እናስቀም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ስንት ውለታ ነው ያለልን፣ ግን እንኮራለን። እኛ ትልቅ እንደሆነን እንስላለን። አንተ ምንድነህ? እኛ እኮ ምንም አይደል፣ ምን መኩራት የሚገባን አይደለንም። እኛ ማለት ዜሮ ነው። እንድንሟላ ያደረገን ማን ነው? አላህ። አንተ አወሉከ ኑጥፋ ወአኺሩከ ጂፋ። በቃ ሌላ የለም። ምንም ልንኮራ የሚገባን አይደለም። አሕባቢ አሕበቲ፣ አላህ ለኛ የዋለው ኒዕማ ብዙ ነው። ወነፍሲ ወማ ሰዋሃ ተመልከት፣ ለሁሉም ነፍስ ደግሞ የሚገባውን ሰጠ። አለዚ በሌላ ሱራ ላይ አላህ እንዳለው አለዚ አዕጣ ኩለ ሸይእን ኸልቀሁ ሱመ ሀዳ፣ ለፍጥረታቱ ለሁሉም የሚገባውን ሰጠ፣ ከዚያም መራ። ሀዳሁ ሊመሳሊሒሂ ማለት ለሚገባው ነገር መራው። እያንዳንዱ ልክ እንደሚለው እንደመራው አላህ Subhanahu Wa Ta'ala ወሐደይናሁ ነጅደይን ሁለት መንገዶችን መራ። ከፊል ዑለማዎች ጡት ልክ እንደወጣ ምን ይፈልጋል ይላል። ገና ከእናቱ ወደ ወጣው ነው የሚለው ምን ፍለጋ? ጡት ፍለጋ። መን አለመሁ? አላህ። ያ አኺ ተተዓጀብ። የፈለግከውን ነገር ብታመጣ እኮ አይቀበልህም። ሀከዛ ሌላ ወነፍሲ ወማ ሰዋሃ ያስተካክላት አለዚ ሰዋሃ ሁወ አላህ ወይም ደግሞ በማስተካከሉ እምላለሁ። በማስተካከሉ መስደር ሲሆን ማ መውሱላ ከሆነ ደግሞ አለዚ ሰዋሃ ሁወ አላህ በራሱ ነው ማለት ያስተካከለው። አፈጣጠራችንን አስለን ሁላችንን ሲፈጥር በምን ላይ ነው የፈጠረው? በኢስላም ላይ ሆኖ መፈጠሩ። ፈአቂም ወጅሃከ للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله። ሁሉንም በኢስላም ላይ ነው የፈጠረው። ይህንን ስለሚያውቁ አይደለ እንዴ? ኧረ አልተጠመቀም ይላሉ። ምን ያህል አልተጠመቀም፣ ሩጫ ሊያስጠምቁት። አረ ካልተጠመቀማ ክርስቲያን ነው ይለዋል፣ ሙስሊም ነው ይለዋል። አያችሁ፣ እኛ የተፈጠርንበትን ይዘን ነው። ምንም ምን ወደ አዲስ የምንሄድበት ነገር አለ እንደኛ የለም።
ስለዚህ አንድ ሰው ሲሰልም ራሱ ወደ ተፈጠረበት ተመለሰ ነው የሚባለው አይደል እንዴ? ምክንያት የተፈጠረበት ነው። ፊጥረተ ላህ ለቲ ፈጠረ الناس عليها። አሕባቢ ተመልከት፣ ያ ነው እስልምና ማለት። ከዛ አላህ ስብሓንሁ ወተዓላ ምን አለ? ፈአልሃመሃ እቺን ነፍስ ፈጥሯት አስተካክሏት ሲያበቃ ፈአልሃመሃ አሳወቃት። ምንን አሳወቃት? ፉጁራሃ አመጧንም አሳወቃት። እቺን ነፍስ መጥፎ ነገር የሆነውን ያውቃል። ትክክለኛ ፊጥራ ላይ ያለ ሰው መጥፎ ጎዳና ጥመትን ያውቃል አያውቅም? ያውቃል። ወተቅዋሃ ፍራቻዋንም አሳወቃት። ቅናቸውን መንገድ ፍራቻውን እንዲሁም ደግሞ ጥመቱን አሳወቃት። ሱብሃንአላህ። ተቅዋ ካል ምን ማለት ነው? ጣዓቱላህ አላህን መታዘዝ ምን እንደሆነ፣ ፉጁር ስንል ማዕስየቱላህ አላህ ምን ማለት ማመጥ የሚባለውን ነፍስን አሳወቃት። ነዓም አላህ አሳወቃት። ማሳወቁ አላህ ሁወ አልሙዋፊቅ ሊልፊጥራ ፊጥራ ትክክለኛ ፊጥራ ላይ ያለን ሰው የሚገጥም በትክክለኛ የተረከበ ሰው እንደዛ። ተመልከት፣ የዓብደላህ የማለበትን ምክንያት እስቲ እንዝጋ። ሁለት አንቀጽ ነው የቀረው። ምን አለ አላህ? ይሄ ሁላ የማለበት ምክንያት ምንድን ነው? قد أفلح من زكاها። قد በርግጥ አፍለሃ ፈላህ ወጣ፣ የሚፈልገውን ነገር አገኘ፣ ከሚፈራው ተጠበቀ። መን ዘካሃ ነፍሱን ያጠራት ከምን ሚነ ሽርኪ ወልማዕስየቲ ነፍሱን ከሽርክ ከማዕስያ ከወንጀል ከተለያዩ አላስፈላጊ ነገሮች ነፍሱን ያጠራ ፈላህ ወጣ። ግን ስንቶቻችንን ነፍሳችንን አጥርተናታል? ሚነ ሽርክ ወሸክ ወዝኑብ ወልመዓሲ ስንቶቻችን አጥርተናት። ፈላህ ወጡት የተባሉት ማን ናቸው? ነፍሱን ያጠራ። ስንቶቻችን ከነፍሳችን ጋር እየታገልን ያለ ነው? ነፍሳችንን እንዴት ነው እያጠራን ያለ ነው? ምን ያክል እንክብካቤ ነው እያደረግን? ለቤታችን እንክብካቤ እንደምናደርገው ለነፍሳችን እንክብካቤ እያደረግን ነው ወይ? ፈስአል ያ አብደላህ هذا አላህ አለ قد أفلح من زكاها فاز بالمطلوب والنجاة من المرهوب وقد خاب ከሰረ ኪሳራ ውስጥ ገባ መን ደሳሃ ደሰ ማለት የሸፈናት። ወቀድ ኻበ ከሰረ ጠፋ መን ደሳሃ ነፍሱን ምን ያላት የደበቃት የሸፈናት በምን ፊል ሀላኪ በጥፋት ውስጥ አድርጎ ወልማዓስ ደሰ ማለት መሸሸግ ነው አይደለ? ጥሩን ነገር እንዳታገኝ በምን ሸፈናት? እሱ በወንጀል በኩፍር ሽፍን አደረጋት። ምን እንዳትመለከት ብርሃን የሆነውን ተውሂድ እንዳትመለከት የቂንን እንዳትመለከት ሸፈናት። ወቀድ ኻበ መን ደሳሃ የማለበት ምክንያት እነዚህ ሁለቱን ሊገልጽልን ነው። ቀድ አፍለሃ መን ዘካሃ ወቀድ ኻበ መን ደሳሃ። ኢንሻአላህ አላህ Subhanahu Wa Ta'ala ካለ በሚቀጥለው የተቀሩ አንቀጾችን እንመለከታለን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.